በአሜሪካ ሲያትል የሚኖሩ የኢትዮጵያ community አባላት ያሰባሰቧቸውን የተለያዩ የሕክምናና ሌሎች ቁሳቁሶችን ለጤና ሚኒስቴር አስረክበዋል። 8 አባላት ያሉት የልዑካን ቡድኑም የኮቪድ-19ን ለመከላከል የሚያስችሉ የሕክምና መሳሪያዎችና ሌሎች ቁሳቁሶችን ለውጭ ጉዳይ ሚኒስትር ዴኤታ ጽዮን ተክሉና ለጤና ሚኒስትር ዴኤታ ወይዘሮ ሳህራላ አብዱላሂ አስረክበዋል። የሲያትል community ተወካይ አቶ ፈልቀ ወልደ ማርያም ድጋፉ የተደረገው የኮሮና ቫይረስ ወረርሽኝን ለመከላከልና ሌሎች ቁሳቁሶች እንደሚገኙበት ተናግረዋል።
ይሄ የሕክምና እቃ ብቻ አይደለም። ልብሶች አሉበት፣ ዊልቸሮች አሉበት፣ ክራንቾች አሉበት፣ ብዙ እቃ አለ። በተጨማሪ ብዙ ዊልቸሮች ደግሞ በአማራ ክልል ላለው ለድርጅት፣ በትርፍ አልባ ለሆነ ድርጅት እየተበረከተ አለ። እነሱም ጊዜውን ጠብቀው ያወጣሉ፣ ይወስዱታል። እንደዚህም ለደንቢ ሆስፒታል የተሰጡ ዊልቸሮች አሉ፣ አዳዲስ ዊልቸሮች አሉ። እና አሁን እንደዚህ ሳጥኖችን ስንመለከታቸው ለሆስፒታል የሚያገለግሉ ብዙ ነገሮች አሉ። ለህብረተሰቡም ደግሞ የሚያገለግሉ ብዙ ልብሶችና ቁሳቁሶች አሉ።
በድጋፍ የተበረከተው ቁሳቁስ ከጤና ሚኒስቴር በተጨማሪም ለመቄዶንያ አረጋውያንና የአእምሮ ህሙማን መርጃ፣ ለሌሎችም ግብረሰናይ ድርጅቶች እንደሆነም ገልጸዋል። የውጭ ጉዳይ ሚኒስትር ዴኤታዋ ወይዘሮ ጽዮን ተክሉም የኮሚኒቲው አባላት በራሳቸው ተነሳሽነት ላበረከቱት ድጋፍ ምስጋና አቅርበዋል።
በእርግጥ የመጣው ነገር የኮቪድ ብቻ አይደለም። የተለያዩ ለመቄዶንያ እርዳታ መጥቷል። ለተለያዩ የኢትዮጵያ ኦርቶዶክስ ቤተክርስቲያን የላከችው፣ በተለይ አሁን በቅርብ ጊዜ ቤታቸው ለፈረሰ፣ ለጠፋባቸው፣ ለተቸገሩ ወገኖቻችን የተለያዩ ነገሮች ግለሰቦች፣ ቡድኖች፣ ልጆች፣ ወጣቶች ሁሉ የተሰበሰበውን ነገር ነው ይዘው የመጡት። ከዛ ባሻገር ደግሞ ጣና ላይ የእምቦጭን ጉዳይ እንደዚሁ ተመልክተው ይመለሳሉ። በቀጣይ ደግሞ በትምህርት፣ በቴክኖሎጂ እንደዚሁ ደግሞ በግድቡ ላይ የተለያዩ ስራዎችን ለመስራት ከተለያዩ መስሪያ ቤቶች ጋር ተገናኝተው ተወያይተው በቀጣይ የሚሰራውን ስራ ለመስራት ነው የመጡት።
ሚኒስቴር መስሪያ ቤታቸው በውጭ የሚገኙ ሚስዮኖች አማካኝነት ከዲያስፖራው ማህበረሰብ ጋር በመወያየት በእውቀትና በገንዘብ ድጋፍ እንዲያደርጉ ለማስቻል እየሰራ ነው ብሏል። የጤና ሚኒስቴር ዴኤታዋ ወይዘሮ ሳህራላ አብዱላሂ በበኩላቸው ኮቪድ-19ን ከመከላከል አንጻር በተለያዩ ሀገራት የሚኖሩ ዜጎች ከፍተኛ አስተዋጽኦ እያበረከቱ መሆኑን ገልጸዋል።
ኮቪድ-19 ወረርሽኝን ከመከላከል አንጻር ያሉት የዲያስፖራ community ዎች በሲያትል የሚኖሩት mobilize ከህብረተሰቡ በተሰበሰበ፣ እዛው ባሉ የሀገር ልጆች በተሰበሰበ፣ በገንዘብም እንዲሁም ደግሞ በቁሳቁስም በተደረጉ እነዛን እንግዲህ ወደ ቁሳቁስ ለውጠው ነው እንግዲህ ወደ ሀገር ያስገቡት። እዛ ውስጥ እንግዲህ ከሚገኙበት በተለይ የሙቀት መለኪያ የሚሆኑ መሳሪያዎች ይገኙበታል። የ face mask፣ የአፍና አፍንጫ መሸፈኛ ማስኮች እንዲሁም face shield የምንላቸው ለጤና ባለሙያዎች የሚያገለግሉ የማስክ አይነቶች ናቸው። ከዚህ ጋርም ተያይዞ እንግዲህ የደም ግፊት መለኪያዎችና በተለይ አሁን ካለንበት የኮቪድ-19 ወረርሽኝ ከመከላከል አንጻር ህብረተሰቡ በተለያየ መልኩ እንግዲህ በተለይ ተጓዳኝ በሽታ ያለባቸው በአቅራቢያቸው በሚገኙ ጤና ጣቢያዎችም ይሁን ሕክምና አገልግሎት ተቋም ሰጪ አካባቢዎች ሄደው ይህንን አገልግሎት እንዲያገኙ ከማድረግ አንጻር እንግዲህ ለዛ የሚሆኑ ትልቅ ግብአት ናቸው ብዬ ነው የማስበው።
ወረርሽኙን በመከላከል ረገድ በተለይ በጤናው ዘርፍ የሚሰሩና በተለያዩ ሀገራት የሚገኙ ባለሙያዎች ምክር ሀሳባቸው እየለገሱ መሆኑንም አንስቷል። የኢትዮጵያ አየር መንገድ የካርጎና ሎጂስቲክስ ዋና ኃላፊ ፍጹም አባዲ አየር መንገዱ ከኢትዮጵያውያኑ የተደረገውን ድጋፍ በነፃ ማጓጓዙን ተናግረዋል። ይህም ከሚሰጠው የትራንስፖርት አገልግሎት ባሻገርም ማህበራዊ ኃላፊነቱን ለመወጣት ከሚያደርገው ጥረት አንዱ አካል መሆኑን አስረድቷል።
ኢትዮጵያ አየር መንገድ ይህንን እቃ በሲያትል ያሉ ኢትዮጵያውያን፣ የዲያስፖራ ኢትዮጵያውያን አስተባብረው አሰባስበው ወገን ለወገን በሚል የላኩት የእርዳታ እቃ ነው ያመጣነው። ይሄ የእርዳታ እቃ በነፃ ነው ያመጣነው። የኢትዮጵያ አየር መንገድ ሁል ጊዜ አዳዲስ አውሮፕላኖች በሚያመጣበት ጊዜ እንዲህ አይነት የእርዳታ እቃዎች ያመጣል። በነፃ ነው የሚያመጣው። ምንም ነገር አናስከፍልም። እንደ አንድ corporate social responsibility አድርገን ነው የምንወስደው።